የጠቆረ ብብት፣ ከሰዎች ለመቀላቀል የሚያሳቅቅ የብብት ጠረን፣ የብብት ፀጉር፣ የእነዚህ ሁሉ መፍትሄዎች በቤታችን ናቸው። ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የጠቆረ ብብትን፣ የብብት ጠረንን እንዲሁም የብብት ስር ፀጉርን በቀላሉ እንዴት በቤታችን ማጥፋት እንደምንችል እናያለን። በሳምንት ከ2 እስከ 3 ጊዜ exfoliate ማድረግ፣ የሞተ ቆዳን ማንሳት፣ በቤት ውስጥ ግብአቶችን በመጠቀም የብብት ስር scrub ን ማድረግ የብብት ስር መጥቆርን የሚፈጥረውን የሞተ ሰውነት ቆዳን ለማንሳት ያስችለናል። Scrub ን ለማዘጋጀት አንድ ቲማቲምን ከሁለት ከከፈልን በኋላ የኮኮናት ዘይትንና አንድ ማንኪያ ስኳርን የቲማቲሙን ግማሽ ላይ በማድረግ የብብት ስርን ከ3 እስከ 5 ደቂቃ ማሸት ይቻላል። ይህም የሞተ ቆዳን በቀላሉ ለማስወገድ እና የብብት ስር ቆዳ ቀለም መለያየትን ለማጥፋት ይረዳናል። ሁለተኛ፣ የቤት ውስጥ ማስኮች፦ 2 ማንኪያ የ cucumber ጭማቂ፣ 2 ማንኪያ የድንች ጭማቂ፣ 1 ማንኪያ የሪጅ ጀልን ማዋሃድ። ብብትን ተቀብቶ ለ15 ደቂቃ መቆየትና ለብ ባለ ውሃ መታጠብ። በሳምንት ከ2 እስከ 3 ጊዜ ይህን ማስክ በመጠቀም የብብት ስር መጥቆርን ለማስተካከል ይቻላል። ማስክ 2፣ ደርቆ የተፈጨ የብርቱካን ልጣጭ፣ 1 ማንኪያ የተፈጨ የምስር ዱቄት፣ 2 ማንኪያ እርጎና የሎሚ ጭማቂ በአንድ ላይ ማዋሃድ። የብብት ስርን ተቀብቶ ከ10 እስከ 15 ደቂቃ መቆየትና ለብ ባለ ውሃ መታጠብ። ሶስተኛ፣ አላስፈላጊ የብብት ፀጉርን ለማንሳት በተለይም shave ለማድረግ የምትቸገሩ ከሆነ የአንድ ሎሚ ጭማቂ፣ አንድ ኩባያ ስኳርና አንድ ኩባያ ውሃን በመካከለኛ ሙቀት ማብሰል፣ ከ20 ደቂቃ በኋላ ማውጣትና ማቀዝቀዝ። በደንብ ከቀዘቀዘልን በኋላ ተቀብቶ ለ5 ደቂቃ መቆየትና ማንሳት በቀላሉ የብብት ፀጉርን ለማስወገድ ያስችላል። አራተኛ፣ የብብት ስር መጥፎ ጠረንን ወይም ደግሞ ሽታን ለማጥፋት አንደኛው የ alum stone ወይ ደግሞ አለም ድንጋይ ተብሎ የሚጠራው መጠቀም። ጠዋት ከቤት ከመውጣት በፊት የአለም ድንጋይን ውሃ በማስነካት የብብት ስርን ማሸት በቀላሉ የብብት ስር ጠረንን ለማጥፋት ይረዳል። ሁለተኛ፣ ሎሚን መጠቀም። በተመሳሳይ ጠዋት ከሻወር በፊት የብብት ስርን በሎሚ በማሸት የብብት ስር መጥፎ ጠረንን የሚፈጥር ባክቴሪያዎችን በመግደል ሽታን ለማጥፋት ያስችላል። አምስተኛ፣ ማለስለሻን መቀባት። ክሬምን፣ coconut oil ወይም ሌሎች ሎሽኖችን ከታጠቡና shave ካደረጉ በኋላ መቀባት የብብት ስር መጥቆርን እና እንዲሁም ማደብደብን ለመከላከል ይረዳል። የብብት ስር መጥቆር እንዳይፈጠር ማድረግ የሌለብን ነገሮች፣ አንደኛ፣ የብብት ስርን deodorant መቀባት። በውስጡ ቆዳን ሊጎዱ የሚችሉ ኬሚካሎችን ስለሚይዝ deodorant ቆዳ ላይ መቀባት ከጥቅሙ ይልቅ ጉዳቱ የሚያመዝን ይሆናል። ሁለተኛ፣ ጠባብ ልብሶችን አለመልበስ። በተለይም የብብት ስር ጠረንና ለበት የሚያስቸግራችሁ ከሆነ የሚያጣብቁና የበለጠ ፍትጊያን የሚፈጥሩ ልብሶችን ከመልበስ ይልቅ ሰፊና የብብት ስርን የማያጣብቁ ከጥጥ የተሰሩ ልብሶችን መልበስ ይመከራል። ሶስተኛ፣ shave በምናደርግ ጊዜ ጥንቃቄ ማድረግ። የብብት ስር ቆዳ ከሌላው የሰውነት ቆዳ የበለጠ ስስና sensitive በመሆኑ shave ና wax በምናደርግ ጊዜ አስፈላጊውን ጥንቃቄ ማድረግ አለብን። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። በሚቀጥለው እንድሰራላችሁ የምትፈልጉት ማንኛውም ነገር ካለ comment አድርጉልኝ። በሚቀጥለው እስከምንገናኝ ሰላም ቆዩ።